ቦል ተፋሰስ ይሄ መላጣ ምናምን ጉድ ነው የነበረ። ከብቱም መጥቶ እዚህ አንድ ስንዝር አንድ ጉራሽ ሳርም አይደርሰው ነበረ። አሁን እየተጠቀምን ነው። እንዲያውም ከብት የሌላቸው ሰዎች አሁን ሳር እየሸጡ ነው ዛሬ። አዎ፣ ይህንን ለመቀጠልማ ያንን እዚያ ላይ ብታዩት እንዲያውም ልዩ ነው። እዛ ገደሉን ያቆመውት በሱ ጥንክርና ማለት ነው፣ በሱ ጉልበት እንደዚሁም ባሉት ደግሞ ግብርና ኃላፊዎች ተጠናክሮ የተሰራውን ስራ ብታዩት በዘንድሮ ዓመት እንትኑ አትክልቱ እዚያ ላይ ነው ያለ እና ይሄ ግን ዘንድሮ ነው የተተከለ፣ ሳርም ዘንድሮ ነው የተጠቀምንለት። እዚህ ወዲያ ያለው ግን አምናም ተጠቅመናል። መቼም በምንም ታምር እንዲያውም በሳምንት ሁለት ጊዜ ታልታጨደ እንዲያውም ይሄ አንዘልቀውም እንዳለ ነው ያለ። በጣም ነው የተጠቀምነ። እኔ ከብቶች እዚህ አይደርሱም ነበር። ለነገሩ እዚች ቦታ አይደርሱም ነበር። መምጫያም ሩቅ ነው። ወዲያ ጠጅባር ግንባር ነው ያለሁት። እንዲያውም ተዚህ ሳር ቀምሰው የሚያውቁም እንዲያውም ሳሩ ማያበቅልም መቆም ነው እንጂ መጥቶ ከብቱ እንኳን እንደዚህ የሚታይ ሳር ሊኖረው ቀርቶ ምንም የለ ነበር። ያለን ቁርጠኝነት አሁንም ቢሆን እዚህ እንኳ ተፋሰሱ ላይ መጥቶ እንዳያጭድ እንዳይሰራ ራሱ አባሉ ብቻ ይምጣ እንጂ በትክ እንዳይመጣ፣ ማንጎችን እንዳይቆርጣቸው፣ አቮካዶችን እንዳይቆርጣቸው፣ በትክ እንዳይመጣ፣ ሳሩም እንዳይበላሽ እንድንጠቀምበት የራሳችን ንብረት ነው ብለን ነው እየመከርንና እያስተማርን ያለን። እና አሁን ትክ የመጣ ሰው የለም፣ ይሄ አባሉ ነው ራሱ።
ስሜ ባንቹ አንዱዓለም። ደማ የነበረው ሁኔታ በቃ ዝም ብሎ የከብት መዋያ ብቻ ነው እንጂ ሌላ ተግባር የለውም ነበረ። ግን አሁን ይኸው እንግዲህ ሁለተኛ አመት ማለት ነው የጀመርነው በዘንድሮ በ2009 ጀመርነው፣ 2010 ነው ዘንድሮ። አሁን ያንን አምናም ሁለት ጊዜ ያጨር ነው፣ ዘንድሮም ሁለት ጊዜ ያጨር ነው። ሶስተኛ እናሄደዋለን ማለት ነው የአምና የጀመርነው። ይኸው ይሄንን ደግሞ አንድ ጊዜ አጭደነዋል፣ ሁለተኛ እንደግመዋለን። በጣም ለውጥ አግኝተናል። እንኳን እኛ ቀርቶ ድሀዎች፣ ጦም አዳሪዎች ከዚህ እየሸጡ ሳር፣ አሻቦ፣ በርበሬ እንደሻ ለውጥ እያመጡ ነው። እስከ ስንት መቶ ብር ድረስ ሳር ሸጠዋል። ሳሩንማ ይኸው ሶስት ጊዜ አጭር ነው። ይኸው ይሄንን መጀመሪያው ነው የምናጭደው። ያኛውን ይኸው ከአመት በሰኔ ወርህ ነው የጀመርነው እና ሁለት ጊዜ አጭር ነው የነበረው ሁኔታ ብቻ የከብት መወያ ብቻ እንጂ ሌላ አልፎ ከብት ተነይቶ የሚያጠግብ የለውም ነበር። ብቻ ለጉብሎችም ለከብቶችም ከብቱም የሰው ህልም እያወደመ ብዙ ጠብ እየነበረ የሚመጡ መስኩ ሰፊ ነው ስለተባለ ህጣኖች ይመጣሉ። ውሃ ላይ ዝም ብለው ሲጫወቱ ይውሉ ነበረ እና እነሱን እንዲሁም ውሃ በላቸው ነው እንጂ የሰው ህል ተበላ ተብሎ አይታሰብም ነበር። አሁን ግን ጉብሉም ከውሃ ተድኗል፣ ከብቱም ከራብ ድኗል። ሁሉም ነገር ለውጥ አምጥተናል። ተፋሰሳችንም እየዳነልን ነው።
ስሜ ይልቃል ደሴ ይባላለሁ። የዱግ ቀበሌ የቦል ተፋሰስ ሰብሳቢ ነኝ። ይህ ቦታ የተሸረሸረ አፈር ነው የነበረ እና የተገጋጠ የነበር፣ ይኸው አሁን ወደ አረንጓዴነት ተቀይሮ ነው ያለ። በ2009 ዓመተ ምህረት ነው ተጠንቶ በግብርና ባለሙያ የተጠና። በግብርና ባለሙያ ሲጠና ያው ህዝቡ በመገጋጡ ቦረቦሩ ያንን ለማዳን ህዝቡ ርብርብ አደረገ። ከዚያም አልፎ ደግሞ አሁን ህዝቡ በመደራጀት ላይ ያው ሴት 13 ወንድ 93 ወደ 110 አባል አለው የዚህ ተፋሰስ። ይህን አባል ይዞ እየተጓዘ ነው ያለ።
ህብረተሰቡ ተጠቃሚ ከአመት ሶስት ጊዜ ነው የሚታጨደው ይሄ ሳር። ከአመት ሶስት ጊዜ እየታጨደም እንደገናም ደግሞ በዚህ የውል መሬት ላይ፣ በተጋጋጠ መሬት ላይ ድሆች ነበሩ፣ ከብት የሌላቸው ሰዎች። እነሱ ወደ አምስት የሚጠጉ እነሱም በርካታ በሳር ሽያጭ እየሸጡ ጥቅም ላይ የዋሉበት ሂደት ነው ያለ። ችን ከዚህ ቀደም በዚህ ሲቆሙበት አይደለም እንኳን ከብቶች ሊጠቀሙበት ቀርቶ የተገጋጠ መሬት ነው ነበር እና ጥቅም አያውልም ነበር። ግን አሁን እያጭርን እንደውም ለድልብም የታሰረ በሬ በርካታ ከብቶች እያደለብንን ያለ። እኛ እንክብካቤ በአባሉ እንትን አለን፣ ህገ ደንብ አለን፣ ወራዊ ስብሰባ አለን። በወር የመድኃኔዓለም ነው የምንሰበሰብ። ይኸው የመድኃኔዓለም ስብሰባችን አንድም ሰው ካባሉ የሚቀር ሰው የለም። መዋጮ አለን፣ ያንን እናዋጣለን። የቀሪ አለን፣ የሚቀር የአርፋጅ አለን። በዚያ ምክንያት ነው አሁን ልናጠነክረው እንትን ይብለን። እነሱን ይኸው በሰንበቴ በምናምን እኔም እንደ አመራርነት መጠን ሰንበቴ ላይ ስናስረዳቸው በጣም ቁርቋሪ እያደረባቸው ነው ያለ። ማለትም በዚህ ብቅ ብለው ሲያዩት ይኸውም በመሀል እንደዚህ አይሄድም ሌላ ሰው ማለት ነው፣ ዘበኛው አያሰዳቸውም። ማንኛውም ሰው እዚህ ውስጥ መግባት የለበትም። እኛም ሳር ስናጭድ ብቻ ነው እንጂ እዚህ አንገባም። ለምን ያው ተክሉን አቮካዶውን ከማሰጋት ጋር ከዚህ ቀደም በተወሰነ ያላዋቂ ልጆች አንድ አምስት ልጆች በነቀሉት ነቅለውት ያንን ደግሞ በህብረተሰቡ ተሳትፎ እንደገና ሁለተኛ ተተክሎ አሁን ይኸው እንዲህ ላይ እዚህ ላይ ይገኛል። ያሉ አትክልቶችን ይኸው በኩትኳቶ እንኮተኩታለን። በአረም እንትን ሲሉ በአረም በኩትኳቶም እያደረግን እየተለባኘ ናቸው ነው።
ስሜ አቤ ታመነ እባላለሁ። የባሶ ሊበን ወረዳ ግብርና ጽሕፈት ቤት ምክትል ኃላፊ ነኝ። እንግዲህ ተፋሰሱን እናንተ ላታውቁት ትችላላችሁ። ተፋሰሱ እንደሚታወቀው ወደ ተግባር የገባ በ2008 አካባቢ ነው። በዋናነት ወደ ጥሩ ስራ የተገባው በ2009 ነው። ከ2009 በፊት እንደሚታወቀው እንግዲህ ከተፋሰሱ ጫፍ ጀምራችሁ እስከ መጨረሻ እንደሚታወቀው በጣም አሰጊና ለአደጋ ያጋለጠ ማህበረሰቡንም የሚያስለቅስ ቦረቦር ነበረ። ቦረቦሩ በአካባቢው ማህበረሰብ ተጠንቶ፣ በባለሙያ ተጠንቶ በአካባቢው ማህበረሰብ ጥያቄ ወደ ተግባር ገባ። እንደሚታወቀው ቦረቦሩ በአማካኝ ከ8 እስከ 10 ሜትር ይደርስ ነበረ ጥልቀቱ ማለት ነው። ያ ጥልቀት በባለሙያ ተቀይሶ በአካባቢው ማህበረሰብ ተሰርቶ reshape ተሰርቶ በተከላ ተጠናክሮ እንግዲህ ማህበረሰቡ ያለምንም ምክንያት ወጥቶ የሚገባበትን እድል ተፈጥሮለታል አሁን። ከዚህ በተጨማሪ እንግዲህ የተፋሰሱን ተጠቃሚነትና ዘላቂነት ለማረጋገጥ ከተፋሰሱ ታች የሚገኘውን የወል መሬት በማህበረሰቡ ፈቃደኝነት ተከልሎ በ2009 ከ3.5 ሄክታር በላይ የሚሆን የወል መሬት ተከልሎ ከ4 እስከ 5 እስከ 11 ጊዜ አጭደው ማህበረሰቡ ለከብት መኖ እየተጠቀሙ ነው ያለ። ያንን ተሞክሮ በማስፋት በዚህ አመት በ2010 ማለት ነው ከ5 ሄክታር ያላነሰ ማሳ ከልለው ይኸው ዛሬ እንደምታዩት ማህበረሰቡ እያጨደ ሳር የሚከፋፈልበትን እድል ተፈጥሯል ማለት ነው። ተሞክሮውን ወደ ሌሎች ቀበሌ ለማስፋት እንግዲህ ከዛሬ በፊት ከአንዴ ሁለቴ በክረምት ወቅትም በመጀመሪያ እንደተሰራ በ2009 ዓመተ ምህረት፣ ሁለተኛ በበጋ ወቅት በጥበቃ ላይ ወይም ዘላቂ ላይ ያለው ተፋሰስ ምን እንደሚመስል የገበሬ በዓል አካሂደን ማህበረሰቡ በቀበሌ አመራሮች አማካኝነት ወደ ሌሎች ቀበሌዎች extend ለማድረግ ተሞክሯል። ከዚህ በተጨማሪ በኩታ ገጠም እንደምታዩት ከዚህ ማዶ የምታዩት ተፋሰስ ደንደገብ ቀበሌ የዛማ ጠጀሽ ተፋሰስ የሚባል ነው። ይህንን በማየት ነው እነዚህ የሚያራዘሙት። እንደምታዩት በመጀመሪያ ወደዛ የነበረው 3.5 ነው። ልክ በዚህ ኩታ ገጠም እነሱም ከዛ የማይበልጥ ሄክታር ነው ነበረ። ነገር ግን በዚህ አመት እነሱን ሲያዩ ሌላ ቀበሌ ሳንሄድ ከዚህ ቀበሌ ተሻግሮ ወዲያኛው ቀበሌ እነሱን እየተመለከቱ እያሰፉ የሚገኙበት አጋጣሚ አለ። ከዚህ በተጨማሪ ሌሎች ቀበሌዎችም ይህን ተሞክሮ በማየት እያሰፉበት የሚገኝ እድል አለ። ለአብነት በዚህ አመት ልምጭም ላይ ሁለት ቦታ ላይ አንድ ቦታ ከ11 ሄክታር በላይ የሚሆን የከብት መኖ ተከልሎ አሁን ላጨዳ ደርሶ ማህበረሰቡ እያጨዳ የሚጠቀምበትን እድል ፈጥሯል። ከዚህ በተጨማሪ ወደ ጋጓ አካባቢ ብትሄዱ መከለል ብቻ ሳይሆን በራሱ መልካም ፍቃድ ማንም ባለሙያ ሳይጎተጉተው፣ ማንም የወረዳ አመራር ሳይጎተጉተው በማህበረሰቡ መልካም ፍቃድ ተነሳሽነት መሰረት ከልለው አትክልትና ፍራፍሬ ወስደው ተክለው የሚጠቀሙበትን ነገር እየተፈጠረ ነው ያለና ወደ ሁሉም ቀበሌዎች እየተዛመተ ነው ያለ።